Content ማ ከዝንብ ራሱ እኮ አንስቶ ይሰራል ብለው ይላሉ እና ሻሩክ ካን security ውን ጨምሯል ተብሏል። በናየው ራጅኩማር ራው በጣም underrated የተደረገ ወይም ደግሞ የተደበቀ ይወጣሉ ከሚባሉ ፊልሞች ውስጥ ተንግላንና ከንግዋ ለየት ያደርጋቸዋል። ምክንያት የተወለደው ይህን ፊልም ለመስራት ነው እስከ ማለት ደርሳለች። ደንገልን ሪከርድ ሰብሯል እየተባለ ነው። ማለት ሰንጀይ ደት ነበር የተወነው። በማን ያምራል ቪዱ ቪኖድ ቾፕራ የእሱ እጅ ስለሌለበት ነው ተብሏል። በርገው ለሌላኛው top ይሆንና በጣም የሚያስቆጭ ነገር ሊፈጥር ይችላል እና ማለት ብሔራዊ ድላችንን የሚያሳይ ፊልም ነው። ለዛውም ቡስ ላይ ደርሷል። ይሰራል አይሰራም፣ ተዘግቷል፣ ቀርቷል፣ ይቀጥላል ምናምን የሚለው ነገር የፑሽፓቱ ነገር በጣም እየገረመን ነው ያለው። ማለት የአኒማልን አስገራሚ ነው በጣም። ይሄኛው ደግሞ የአሚር ካን ፒኬ የሚለው ፊልም ላይ ነው እና ፊልም ስናይ አኒማልን በታሚል version በድጋሚ ይሰራለው ብሎ ዛሬ ላይ ለደረሰችበትም ደረጃ ትልቁ ሚስጥሯ ጥረቷ ነው። ስለዚህ Fighter ላይ ያለውን villain መሰለ አሉ እና ሰንቱሪያ ነው ያለው። ረብ በአንድ ጊዜ ወጥቶ ባየ ነው። ለዛውም ሻኦሊን Temple ውስጥ ሄዶ ጃፓን ውስጥ ተቀርጿል የሚል። አክሼ ኩማር እንግዲህ ለመጀመሪያ ጊዜ ወደ South industry የመጀመሪያ ስራውን በ South industry ሊሰራ ነው ተብሏል። Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። ለፊልም በተነሳ ሰዓት ላይ content ይባላል አይደል? የፊልም ጭብጡ ምናምን አስፈላጊ ነው ይባላል። ግን በ2012 አንድ ፊልም ተሰርቶ ነበር። እሱም ኤጋ ይባላል። የ South ፊልም ነው ወይም monkey ማለት ነው፣ ዝንብ ማለት ነው በህንድኛ። ስለዚህ ይህንን ፊልም ኤስኤስ ራጃሞሊ direct ሲያደርገው ወይም ደግሞ ኤስኤስ ራጃሞሊ ይህን ፊልም መስራት ሲያስብ ትክክለኛ ዝንብ ይዘው አጥንተው በዛ ዝንብ ላይ ተነስተው ፊልሙን እንደሰሩት በጣም ብዙ ጊዜ ይነሳልና እንዲያውም ኤስኤስ ራጃሞሊ በጣም ሲደነቅም የሚባለው ምን content ማ ከዝንብ ራሱ እኮ አንስቶ ይሰራል ብለው ይላሉ። እና 2012 ላይ የወጣው ይሄ ኤጋ የተሰኘው ፊልም ካላያችሁት እንድታዩ ትፈልጋለሁ። ማለት አንድ ሰው ይገደልና ከዛ በኋላ በድጋሚ ሲፈጠር ልክ ከረን አርጁን ላይ እንዳየ ነው ማለት በድጋሚ ሲፈጠር ዝንብ ይሆንና ዝንቡ ለመበቀል የሚያደርገው እንትን ነው። ብቻ በጣም fun የሚያደርግ አሪፍ ፊልም ነው፣ እዩት። እና እቺ ነገር ሳያት በጣም ስላስገረመኝ ነው። አንድ ዝንብ ይዘው ዝንቡ ላይ ተመራምረው ከዛ በኋላ ፊልም እንደሰሩ ሳየው በጣም ተገርሜ ነው። ይሄ የሚደነቅ ስራ ነው። ቀጥለን ደግሞ የምናየው ያው ሰልማን ካን ላይ ተተኮሰ ጥይት ወይ ደግሞ የሰልማን ቤት ላይ ተተኮሰ ሲባል ሻሩክ ካን security ውን ጨምሯል ተብሏል። በእርግጥ ትክክል ነው። ደህንነቱን መጠበቅ ወይም ደግሞ ቅድሚያ መስጠት አለበት፣ ትክክል ነው። ሰልማን ካህንም አሁን ከፍተኛ ጥበቃ እየተደረገለት ነው ያለው። በእርግጥ ቢያዙም፣ ወንጀለኞቹ ቢያዙም አርፈው የሚቀመጡ ሰዎች ስላልሆኑ ሁሉም ራሳቸውን መጠበቃቸው የሚመከር ነው። ቀጥለን ደግሞ የራጅ ኩማር ራውን የምናየው ራጅ ኩማር ራው በጣም underrated የተደረገ ወይም ደግሞ የተደበቀ actor ነው ወይም ተንቋል ማለት ይቻላል። ወይም talent ኡ ብቃቱ የተደበቀ ነው። አሁን እዚህ ጋር ፖስተሩ ላይ እንደምታዩት እንግዲህ ሽሪካንት ቦላ፣ ሽሪካንት ቦላ ማለት በነገራችን ላይ አንድ ታዋቂ businessman ነው። ራሱን ስኬት ላይ ያደረሰ አንድ ራሱን የቻለ ትምህርት ቤት የሚባል ታዋቂ ሰው ነው እና በሱ ታሪክ ላይ ፊልም አሁን ሊወጣ ነው። ስለዚህ ለዛ character ራሱን እንዴት አቀራርቦ እንደሰራ ሲታይ በጣም እየተደነቀ ነው ያለው። Even የሚገባው ቦታ ላይ አይደለም የሚባልበት ሁኔታ ላይ ያለው። ከ South ህንዶች እንግዲህ አሁን ይወጣሉ ከሚባሉ ፊልሞች ውስጥ ተንግላንና ከንግዋ ለየት ያደርጋቸዋል። ምክንያቱም እነዚህ አንድ period የሚባል ፊልም ነው ወይም ደግሞ በሆነ period ላይ በሆነ በድሮ ጊዜ ላይ የሚያጠነጥኑ ፊልሞች ስለሆኑ period fantasy drama ፊልም ይላሉ፣ period action drama ፊልም ይላሉ። ስለዚህ ትክክለኛ ሲኒማ ማለት እንደዚህ ነው የሚባለው አሁን ካለንበት ዓለም በፊት የነበረውን በትክክለኛ በሲኒማ create ሲደረግ ያምራል አይደለ? እና ይሄ ነገራቸውን በጣም ወድላቸዋለሁ እና በጣም ከሚጠበቁ ፊልሞች መሀል እንዲሆኑ የሚያደረጋቸው ይሄ ይዘታቸው ነው። በነገራችን ላይ Scam 1992 የሚል አንድ ፊልም ወጥቶ ነበረ። ማለት ስለ stock market ራሱ ማታውቁ ከሆነ ፊልሙን ብታዩ ብዙ ነገር እየተረዳችሁ ትሄዳላችሁ። እና እዛ ላይ ቀደም ብሎ ማለት የህንድ ማህበረሰብ ሳይነቃ አንድ ሰው ነቅቶ stock market ላይ ምን አይነት የባንክ system ላይ ምን አይነት ማጭበርበር ወይም scam ምን አይነት እንደፈጠረ ብታዩ በጣም ትደንቃላችሁ። ካላያችሁት እዩት። በጣም እጅግ በጣም የሚገርም ፊልም ነው። 10 episode ነው ያለው። በጣም ቆንጆ ፊልም ነው። ያው Scam 1992 ነው ርዕሱም ራሱ። ስለዚህ እዚህ ጋር እንግዲህ ቪዲያ ባለን ያለችው አንድ ነገር ምንድን ነው? ፕረቲክ ጋንዲ ማለት actor ኡ ነው እና የተወለደው ራሱ Scam 1992 የሚለውን ፊልም ለመስራት ነው ያለችው። ማለት ሰውየው ራሱ ማለት ፊልሙ ላይ ትክክለኛው ወንጀለኛው ሰውዬ ወይም ደግሞ መጀመሪያ የነበረው ሰውዬ ራሱ እንደዚህ ነበረ ወይም ደግሞ ለማለት ይከብዳል። ማለት ራሱ ነው ይሄ ተመስሎ የተሰራ ሳይሆን character ኡን በጣም match ከማድረጉ ማለት ነው እና የተወለደው ይህን ፊልም ለመስራት ነው እስከ ማለት ደርሳለች እና ትክክል የሚገባው ነው። ካላያችሁት እዩት፣ recommend አደርጋችኋለሁ። ሌላኛው ደግሞ 12 Fail ገና ከመውጣቱ የደንገልን ሪከርድ ሰብሯል እየተባለ ነው። በገንዘብ ግን አይደለም።
ያው በገንዘብ ደረጃ የደንገል ከዚህ በፊት አቅርቤላችኋለሁ። በጣም ብዙ ነው የሰራው። ወደ 2000 ምናምን crore አካባቢ ነው በቻይና ውስጥ በአጠቃላይ የሰራው ወይም በዓለም አቀፍ ደረጃ የቻይናው ተቆጥሮ ማለት ነው። ስለዚህ አሁን 12 Fail ወደ ቻይና በሲኒማ ይለቀቃል እየተባለ ነው ያለው። በሲኒማ ከመለቀቁ በፊት 20 ሺህ screen እንዳገኙ ተናግረዋል። ስለዚህ ደንገል ደግሞ በሰዓቱ አግኝቶ የነበረው 9 ሺህ screen ነው። ስለዚህ አስቡትም አሁን እጥፉን የሚበልጥ screen አግኝቷል። 12 Fail ምን ያህል ይሰራል ማለት ነው። በዛ ላይ የትኬት ዋጋም ጨምሯል። ምን ያህል ሊሰራ ይችላል? በጣም አስደንጋጭ እንትን ነው። 20 ሺህ screen ላይ በዛ ላይ የትኬት ዋጋ ጨምሯል። በዛ ጊዜ በ9 ሺህ screen ደንገል 1000 ከምናምን ከቻይና ብቻ ነው የሰራው። ስለዚህ አሁን 12 Fail ምን ያህል ሊሰራ ይችላል የሚለው በጣም አስገራሚ አድርጎታል። ስለዚህ በጣም እንዲሳካለትና ጥሩ ነገር እንዲያሳየን ምኞቴ ነው። ምክንያቱም በጣም የወደድነውና ያጨበጨብንለት አስገራሚ ፊልም ነው። ትክክለኛ restart የሆነ ፊልም ነው። ቀጥለን ደግሞ ብናየው የከልናይክ የሚል በፊት ሰንጀይ ደት የሰራው ፊልም ነበር በ1991 92 አካባቢ። ስለዚህ ያን ፊልም direct ያደረገው ሱባሽ ጋይ የተባለው ዳይሬክተር ነው። አሁን ከልናይክ 2 ን እሰራለሁ ካለ በኋላ የተለያየ ስም እየጠራ ነው ያለው እና ከዛ መሀል ላይ ያው ረንቢር ካፑር፣ ረንቪር ሲንግ፣ superstar ያሽ፣ አሉ አርጁን ሁሉም እንግዲህ አሁን ከልናይክ 2 ን ለመስራት ውድድር ላይ ወይም ፉክክር ላይ ናቸው እየተባለ ነው ያለው። ወይም የትኛውን ይመርጣል የሚለውን ማለት የተለያየ ስም ከፊት እየተነሳ ነው ያለው። ግን ከነዚህ ከአራቱ አንዱን ሊመርጥ ይችላል ሱባሽ ጋይ ተብሎ እየተጠበቀ ነው ያለው። ማን ቢሰራ ያምራል ትላላችሁ? ማለት ሰንጀይ ደት ነበር የተወነው፣ በማን ያምራል ከልናይክ? በቀጣይ ደግሞ በጣም ሲወራ የነበረው፣ ያው በሰዓቱ ሲወራ ነበር። አሁን ላይ ደግሞ በጣም viral ወጥቷል። ደንኪ አቀባበሉ ወይም ደግሞ ያ magic ኡ ዝቅ ያለው እንደ ሙናባይ፣ እንደ Three Idiots ምናምን ፊልሙ ላይ የነበረው magic አለመኖሩ ወይም ደግሞ መጥፋቱ ቪዱ ቪኖድ ቾፕራ የእሱ እጅ ስለሌለበት ነው ተብሏል። በእርግጥ ይመስላልም። ለምን እስካሁን ድረስ ራጅኩማር ሂራኒ የሰራቸው ፊልሞች ላይ አለው የሆነ በጣም attach የሚያደርግ ነገር ነበረው። ደንኪ ላይ ግን miss ነው፣ እሷ part የለችም። ስለዚህ በጣም ስለጠበቅነው ነው ወይስ እንትና ማን ነው ቪዱ ቪኖድ ቾፕራ ስለሌለ ነው የሚለው የብዙ ጊዜ ጥያቄ ነበር። አሁን እዚህ ላይ ያሉት ምንድን ነው? ቪዱ ቪኖድ ቾፕራ በፊልሙ ላይ ምንም produce አላደረገም፣ አልተሳተፈም። ሌሎቹ ግን የራጅኩማር ሂራኒ ፊልሞች በአጠቃላይ ቪዱ ቪኖድ ቾፕራ የእሱ እጅ ነበረበት። ስለዚህ ያቺ ነገር መጥፋቷ የእሱ አለመኖር ነው እየተባለ ነው ያለው። ያስማማል ነው ወይስ በቀጣይ አንድ ፊልም ራጅኩማር ሂራኒ ከሰራ በኋላ እሱንም ያለ ቪዱ ቪኖድ ቾፕራ ከሰራና እንደዛ ቀዝቃዛ ከሆነ እናምናለን? አንዳንድ ጊዜ ያው መቼስ አይታወቅም፣ የሚሆነው ነገር አይታወቅምና እምቢ ያለው ነገር ብዙ ጊዜ በ actor ኦች ላይ በተለይ በጣም ይበዛል። አንደኛው reject ያደርገው ለሌላኛው top ይሆንና በጣም የሚያስቆጭ ነገር ሊፈጥር ይችላል። እና መሄሽ ባቡ ፑሽፓን እንዲሰራ መጀመሪያ ተጠይቆ እምቢ ብሎ ነበር። ከዛ በኋላ አሉ አርጁን ያው ጊዜ ስጡኝ ብሎ ራሱን አዘጋጅቶ ፑሽፓ 1 ን ማለት ነው ሰራው። ስለዚህ አሁን ፑሽፓ 2 ያለበት ደረጃ ሲታይ እርግጠኛ መሄሽ ባቡ superstar የሚሆንበትን chance እንዳጣ ነው የሚሰማኝ። በእርግጥ superstar ነው፣ ግን ያለውን stardom የበለጠ መስቀል ይችል ነበረ። በጣም በተለይ በ South industry ላይ መሄሽ ባቡ በጣም የሚወደድ actor ነው፣ ግን ከዚህ በላይ መሆን የሚችልበትን እድል miss ያደረገ ያጣ ይመስለኛል። ስለዚህ አንዳንድ ጊዜ አንዳንድ ውሳኔዎችን ምንም ማድረግ አይቻልም የሚባለው ለዛ ነው። የአንዱ ስህተት ለአንዱ ጥቅሙ ነው የሚባለውም ለዛ ነው። ጃቬድ አክተር እንግዲህ በፊልም ጽሁፍ፣ በፊልም ዝግጅት እና በሙዚቃዎች ምናምን ስራ በጣም ይታወቃል። ፊልም ላይ ብዙ ተሳትፎ አለው እና እሱ እንዳለው ከሆነ እንግዲህ ሜዳን አንድ እውነተኛ ታሪክን የያዘ ፊልም ነው እና ህንድ በጣም ልትኮራበት የሚገባ ማለት ብሔራዊ ድላችንን የሚያሳይ ፊልም ነው። ለዛውም ብዙዎቻችን የማናውቀውን ታሪክ ነው ያሳየንና ፊልሙ የሚገባው ደረጃ አለመድረሱ እንግዲህ አናዶት የሰጠው አስተያየት ነው። ማለት ጃቬድ አክተር ማለት የፍርሃን አክተር አባት ነው። እንዲሁም ደግሞ የሸባና አዝሚ ባለቤት ነው። ስለዚህ በጣም ታዋቂ ሰው ነው። ይህንን ካለ ፊልሙ በእርግጥ የሚገባው ደረጃ መድረስ እዚህ ደረጃ መድረስ አልነበረበት፣ የሚገባው ቦታ አላገኝም። Flop መሆኑ ያናዳል። በቀጣይ የሚወጣ የካርቲክ አርያን ፊልም ቡልቡለያ 3 ላይ ያው ከዚህ በፊትም እንደምታስታውሱት መንጅሊካን በመሆን ቪዲያ ባለን ተውና ነበር ቡልቡለያ 1 ላይ ማለት ነው። ስለዚህ አሁን 3 ላይ እንደምትገባ ተነግሯል። በተጨማሪም ደግሞ ማዱሪ ዲክሽትም አለች ተብሏል። ማዱሪ ዲክሽት እንደሚታወቀው ይሄ ከተክ በሚባለው የህንድ ባህላዊ ዳንስ በጣም ትታወቃለች። ማለት ከድሮም በጣም የሰለጠነችበት ነገር ነው። ስለዚህ ቪዲያ ባለንም ደግሞ በጣም ጎበዝ ናት፣ ትችላለች። ስለዚህ አሁን ሁለቱ ቡልቡለያ 3 ላይ በምን አይነት መልኩ ፊት ለፊት ሊጋጠሙ ነው የሚለው ነገር እጅግ የሚያጓጓ አድርጎታል። ወይም ሁለቱ ከባድ የሆነ የዳንስ competition ሊያደርጉ ነው የሚለው ነገር ፊልሙን የበለጠ ተጠባቂ አድርጎታል። ስለዚህ ይህም አንድ አሪፍ ነገር ነው፣ ለፊልሙ አሪፍ hype ይፈጥራል። የዶን 3 ነገር በጣም አጨቃጫቂ፣ አጠራጣሪ ምናምን የሚባሉ ደረጃዎች ላይ ደርሷል። ይሰራል፣ አይሰራም፣ ተዘግቷል፣ ቀርቷል፣ ይቀጥላል ምናምን የሚለው ነገር መወሰን አልቻሉም። ያው የሻሩክ እምቢ ማለት መሰለኝ። ስለዚህ በዚህ ጉዳይ ላይ ረንቪር ሲንግ እያለ ያለው ምንድን ነው?
አንድ እድል ይሰጠኝ። እኔ ያለፉት 12 13 ዓመታት እንደ ጨዋ ስራዬን ስሰራ ነበር፣ ወይም የጨዋ ስራ ነው የሰራሁት። ስለዚህ አንድ እድል ይሰጠኝና ሰርቼ ላሳይ ያለ እንትን ያለ ነው፣ request እያቀረበ ነው ያለው። ስለዚህ እኔ በፊትም ብያለሁ፣ አንድ እድል ይሰጠውና ይስራ ብዬ ነበረ። ሻሩካን እንደሆነ ዶን 3ን አይሰራውም። ይሄንን ከ100 900% አረጋግጧል። ምክንያቱም አሁን ላይ ወደ ሌላ ስራዎች በጣም እያተኮረ ስለሆነ ይህንን አይሰራውም። ረንቪር ሲንግ ደግሞ ቢሰራው ጥሩ ነበረ። ምን ትላላችሁ እናንተ? ቢሰራው አሪፍ አልነበረም? የፑሽፓ 2 ነገር በጣም እየገረመን ነው ያለው። ማለት የአኒማልን፣ የፐታንን ምናምን የጀዋንን ሪከርዶች እንዳለ እየሰባበረ ነው ያለው። ስለዚህ አሁን ፊልሙ ከመውጣቱ በፊት እንግዲህ 1000 crore መድረሱን announce አድርገዋል፣ ተናግረዋል። ስለዚህ ፊልሙ 1000 crore ሰራ ማለት በጀቱን አጥፏል ማለት ነው። በጀቱ በነገራችን ላይ በህንድ ሲኒማ በሁለተኛ ደረጃ ላይ ተቀምጧል፣ ወይም 500 crore እንደፈጀ ተናግረዋል። ስለዚህ ከዛ በፊት እንግዲህ 550 ነው 600 አካባቢ የRRR ፊልም ነበር መሰለኝ ሪከርድ የተያዘው። ከዛ በኋላ ይኸው ፑሽፓ ነው ማለት ነው፣ ሁለተኛ አካባቢ ነው እና ይሄ በጣም አስገራሚ ሆኖ ሳለ ግን 500 crore እነሱ በ OTT right እና እንዲሁም ደግሞ በ theatrical right በሁለቱ ብቻ 500 crore ሸፍኖ ነበረ። ሌሎቹን ደግሞ ግማሹን ደግሞ እንደገና በሌላ right ኦች ማለት ነው የተለያዩ ፈቃዶችን በመሸጥ ብቻ ፊልሙ ከመውጣቱ በፊት 1000 crore recover አድርጓል ማለት የበጀቱን እጥፍ ማለት ነው። በጣም አስገራሚ ነው። ስለዚህ አሁን ገና ሶስተኛው ደግሞ ክፍል 3 ደግሞ ሲወጣ በጀቱም እንደዛው ጣራ ይነካል። እስቲ ይሄኛውን እኒና መጨረሻ ላይ ወዴት እንደሚቀጥል አይተን እንወስናለን። አስገራሚ ነው በጣም። ይሄኛው ደግሞ የአሚር ካን ፒኬ የሚለው ፊልም ላይ ነው እና ፊልም ስናይ በጣም ትኩረት ማድረግ አለብን የሚባሉ አንዳንድ ጥቃቅን ነገሮች አሉ ልብ ማን ነው እና አሚር ካን ፒኬ ፊልምን በሚሰራ ሰዓት ላይ አይኑን blink እንደማያደርግ ወይም ጭፍን እንደማያደርግ ታውቃላችሁ? ልብ ብላችሁ አይታችሁ ታውቃላችሁ? እኔ ይህን ጽሁፍ ካየሁ በኋላ ድጋሚ check አድርጌያለሁ እና አይጨፍንም፣ አይኑን አይጨፍንም። በጣም የሚገርም ነው ማለት ይህን ያህል focus ትኩረት ይፈልጋል እና ጽሁፉን ካየሁ በኋላ ተመልሼ ፊልሙን ያየሁትኝና ምንም ቦታ ላይ አይኑን እውነትም አከፋፈቱም ላለመጨፈን እንደዚህ ሰጥቶ ሰጥቶ እንደቀረን ያለው እና በጣም የሚያዝናና character ነበር። ፒኬ በጣም የምወደው ፊልም ነው። በጣም ቆንጆ ፊልም ነው። እጅግ በጣም አስተማሪ ነው። በተለይ ይህም ፊልም ለእኛ ሀገር በጣም ወሳኝ ነው። ዘር፣ ብሔር፣ ሃይማኖት ከሰብአዊነት በላይ አይደለም። ሰንዲፕ ሬዲ ዋንጋ እንግዲህ አኒማልን በታሚል version በድጋሚ ይሰራለው ብሎ ነበር፣ ቀደም ብሎ ተናግሮ ነበረ። ስለዚህ አሁን ሱሪያ የረንቢር ካፑርን ወይም ደግሞ ረንቪጄን ሆኖ የሚተውነው ሱሪያ ነው ብሏል። ያው በሮሌክስ character ኡ በደንብ እናውቀዋለን አይደል? ያቺ የሮሌክስ character ሯ ራሱ በቃ በትክክል የረንቪጄን አኒማል ላይ ያለውን character በደንብ ይወክላል እና ያምርበታል። ሱሪያ በጣም ይችላል። በጣም ምርጥ actor ነው። አኒማል ደግሞ በታሚል version አድርገው ሰርቶት ከዛ እንደገና በሂንዲ dub ደግሞ አድርገው ሲያመጡት እንደገና ተቃውሞ ያጋጥመዋል ወይስ ተቀባይነት ያጋጥመዋል የሚለው ደግሞ እንደገና ሌላ ጥያቄ ነው። ብቻ በሱሪያ ሲሰራ ያምራል። አንዳንድ ነገሮችን አስተካክሎ ምርጥ አድርጎ ከሰራው፣ ማለት ያሉትን ቅሬታዎች አንስቶ ከሰራው በጣም አሪፍ ነው የሚሆነው። ስለ አሊያ ባት ያው አንዳንድ የህንድ ሚዲያዎች ብዙ ነገር ያወራሉና ለዛ መልስ ይሆናል ብሎ በቅርቡ ረንቢር ካፑር እንዳለው ከሆነ አሊያ ባት ማለት ብቃትም ስርዓትም ያላት በጣም ልዩ ሴት ናት እና በጣም የምወድላት quality ዋ ደግሞ hard worker፣ በጣም ጠንካራ ሰራተኛ ነች ብሏል። እና ይሄ ሚስቱ ስለሆነች ብቻ ሳይሆን በትክክልም አሊያ ባት ከእድሜዋ በላይ የሰራች በጣም ጎበዝ actress ናት እና ይገባታል። ማለት እንደዚህ ብትባል፣ በሌላ ሰው ራሱ ብትባል ይገባታል። ባሏ ስለሆነ ሳይሆን እንደ actor እሱ አይቶ የተናገረው ነገር በትክክል ነው። በጣም ጠንካራ ሰራተኛ ናት። Even ወደፊትም በጣም ስኬታማ ትሆናለች ብዬም ከምጠብቃቸው actress ኦች መሀል ናት። ምክንያቱም ትጥራለች፣ በጣም ትጥራለች። እንደ አንድ producer director ቤተሰብ አይደለም እሷ፣ እንደ አንድ አዲስ እንደመጣ ተዋናይ በጣም የምታደርገው ጥረት ዛሬ ላይ ለደረሰችበትም ደረጃ ትልቁ ሚስጥሯ ጥረቷ ነው። ስለዚህ ለወደፊትም ስኬት እንድታስተናግድ ምኞቴ ነው። ያ ሲያጌጡ ይመላለጡ ይባል የለ እኛ ሀገር። አሁን ራጅኩማር ራው ምን ሆኖ ነው እንደ ሴት እንትን surgery የሚያሰራው? እንደዚህ አሁን surgery ሲሰራ ምን አሉት? ልክ ከ surgery በኋላ Fighter ላይ ያለውን villain መሰለ አሉ እና በጣም ነው ያሳቀኝ ይሄንን ሳየው። እጅግ በጣም ማለት በጣም ያምር ነበረ። ለምን እንደዚህ እንዳደረገ አላውቅም። በቃ ያው የድሮ እንትኑ በጣም ነበር የሚያምረው። መቅላት ፈልጎ ነው፣ አፍንጫው ነው ምኑ ነው ያስተካከለው፣ ብቻ ያስጠላል። አሁን እንደዚህ የሆነ እርሱ እንትን የተቀባ ይመስላል፣ የሆነ ዱቄት የተቀባ ነው የሚመስለው። የከንጓ ነገር እኔ በጣም ጓጉቻለሁኝ፣ ግን አሁንም ደግሞ confuse እያደረጉ ነው ያሉት እና double role ነው አሉ። ጭራሽ double face ነው ካሉ ደግሞ የበለጠ ግራ የሚያጋባ ነገር ሆኖ ማለት በስድስት character ነው ሲሉ በተለያየ አመት ወይም በተለያየ ትውልድ ምናምን ነገር ብዬ ነበር ያሰብኩትኝ። አሁን ደግሞ double role ነው ወይም ደግሞ double face ነው ሲባል ግራ የሚያጋባ ሆነ። ስንት ሱሪያ ነው ያለው? እረፍ በአንድ ጊዜ ወጥቶ ባየ ነው። ምን አይነት ነገር ነው?
ቪዲያ ባለን ያው መቼስ በጣም የምንወዳት actor ነች፣ actress ነች። በጣም ትችላለች፣ በጣም ጎበዝ ናት። ማለት ብዙ ፊልሞቿ በጣም ይመቹኛል ና በጊዜዋ እንግዲህ ከመጡት ሁሉም actress ኦች ጋር በደንብ challenge ውስጥ መግባት የቻለች፣ ፉክክር ውስጥ መግባት የቻለች፣ በጣም በብቃቷ እስካሁን ድረስ መቆየት የቻለች ጎበዝ actress ናት። እና ስለ nepotism ወይም ደግሞ ያው nepotism የሚለው ቃል ታውቁታላችሁ፣ ቀደም ብሏል ከተፈጠረ በቤተሰብ ወደ ኢንዱስትሪ ስለ መግባት ነው። እንግዲህ ስለ እሱ ምን ትያለች ስትባል ያለችው ምንድን ነው? የማንም የአባቱ ኢንዱስትሪ አይደለም፣ የሁላችንም ነው ብላለች። ስለዚህ ትክክለኛ መልስ ይሄ ነው። ሁሉም መጣር ነው እንጂ ያለበት እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገ እያሉ ምክንያት የፈጠሩ መሸሹ አያዋጣም። War 2 ላይ ሪቲክ ሮሸን የሚገባበት part ላይ በሻሞላ ከአንድ የኮሪያ actor ጋር የሚያደርገው ከባድ fight አለ ተብሏል። ማለት እንግዲህ ይሄ ትንሽ የሚደብር ነገር ቢሆንም ግን ስናየው ብዙ ነገር እንትን አይልም፣ ብዙም አይደብርም። ብቻ entry scene ኑ እንደዚህ ነው ተብሏል። ስለዚህ ለዛውም ሻኦሊን Temple ውስጥ ሄዶ ጃፓን ውስጥ ተቀርጿል የሚልም ዘገባ አለ። ስለዚህ የ YRF ብዙ ጊዜ ጥፋቱ ምንድን ነው? ፊልሞቹ ላይ እንደዚህ አይነት ነገር መሰራቱን የሚያወጣ ሰው አለ። ስለዚህ ታስታውስ እንደሆነ Tiger 3 ላይ ሰልማን እስር ቤት ይታሰርና ሻሩክ ሄዶ ያወጣዋል ምናምን ተብሎ ተወርቶ ነበር። እኔ እንዲያውም እናንተ እንዳይደብራችሁ አላወራሁትም እሱን ነገር እንጂ ተወርቶ ነበር። እኔ አሁን ሰምቼ ነበር እና ምን ፊልሙንም ሳይ ምኑ ጋር ነው ሻሩክ የሚወጣው ብዬ እንድጠብቅ አድርጎኛል እና ያስጠላል። ብቻ ግን ይሄንን ያን ያህል እንደዚህ ሚስጥር ነገር አይደለም ብዬ ነው። ማለት መግባቱ አይቀርም፣ ግን ሲገባ ልክ የመጀመሪያ ፊት ለፊት ስናየው ሪቲክ ሮሸን በሻሞላ ከአንድ ከኮሪያ actor ጋር እንግዲህ ከ villain ኑ ጋር ሲቀጣቀጡ ያሳያል ማለት ነው። ይሄም የሚያምር ይመስለኛል ለፊልሙ በተለይ። አክሼ ኩማር እንግዲህ ለመጀመሪያ ጊዜ ወደ South industry የመጀመሪያ ስራውን በ South industry ሊሰራ ነው ተብሏል። ከነፓ የሚለው የፕረባስ ቀጣይ ፊልም ላይ ይገባል ተብሏል። እንግዲህ እዛም በጣም ብዙ ፊልሞች ስለሚሰሩ እዛ ላይም እንግዲህ በጣም ብዙ ፊልም ሊሰራ ነው ማለት ነው። South ላይም ከገባ በአመት እንግዲህ 10 15 ሊያደርገው ነው ማለት ነው። South ም ቦሊውድም ሲሆን ነፍ ፊልም ሊሰራ ነው ማለት ነው። ብቻ እነሱ ደግሞ ያው content ኣቸውን ጠብቀው ስለሚሰሩ በቦታው ሊሰጡት ይችላሉ። ብቻ እዚህ ስላልሆነው እዛ መሞከር በጣም አሪፍ ነው። እዚህ flop በጣም በዝቶብሃል። ስለዚህ አክሼ ኩማር ወደ South መሞከሩ ግድ ነው። የ South remake ነው የጎዳው። አሁን South ላይ ሄደ original ነገር መስራትህ አሪፍ ነገር ነው ብዬ ነው የማስበው። ቪዲዮ like ማድረግ እንዳትረሱ። እንዲሁም በፕሮግራሙ ላይ ያላችሁን ሀሳብ አስተያየት በ comment ግለጹልኝ። አብረን እየተነጋገርን እንደዚህ እየተጨዋወትን ብዙ ነገሮችን እያወቅን እንሄዳለን። ለነበረን ቆይታ አመሰግናለሁኝ። ቃሲም መካ ነበርኩኝ። Bye bye።